መጀመሪያ ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ። መልአኩም እንደ መብረቅ ልብሱም እንደ በረዶ ነጭ ነበረ። ጠባቂዎቹ እርሱን ከመፍራት ተነሳ ተናወጡ፣ እንደ ሞቱም ሆኑ። Okay፣ ምንን የሚጠብቁ ጠባቂዎች? አስከሬኑን እየጠበቁ ኢየሱስ ደቀ መዛሙርት እንዳይወስዱ ለ3 ቀን አስጠብቁት ተብሎ ስለነበር ጠባቂዎቹ እርሱን ከመፍራት ተነሳ ተናወጡ፣ አዩ ማለት ነው ሁሉን ነገር። መልአኩም መልሶ ሴቶቹን አላቸው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁና። Wow፣ እናንተ አትፍሩ አለ። እነሱ ይፍሩ ጠባቂዎች፣ እናንተ ግን ጌታችሁን ነው የምትፈልጉት፣ አትፍሩ አላቸው። አሁን ያላመኑ ሰዎች በክርስቶስ ክርስቶስን የማይፈልጉ ሰዎች ይፍሩ፣ አትፍሩ። መናወጥ ሲሆን፣ የምድር መናወጥ ሲሆን፣ ታላላቅ ነገር ሲሆን አትፍሩ። ታላላቅ መናወጦች ይፈጠራሉ። ታላላቅ ረሃብ፣ ቸነፈር፣ ጦርነቶች አሉ። በዚህ ውስጥ ክርስቲያን ሊፈራድ ሳይሆን የሚገባው በጌታ ደስ ሊለው እንደደረሰ የጌታው ቀን አውቆ ፍቃዱን እያደረገ ደስ እያለው በቅድስና መኖር ነው የሚገባው ክርስቲያን። ስለዚህ እኛና እነሱ የሚባሉ አሉ። የጨለማው ዓለምና የብርሃን ልጆች ነን። የጨለማው ልጆች፣ የብርሃን ልጆች። በክርስቶስ ያመኑ የብርሃን ልጆች ናቸው። የብርሃን ልጆች የሚመላለሱት በብርሃን ነው። ቅድም እንዳወራ ነው በእግዚአብሔር ቃል ነው የሚመላለሱት። የዲያብሎስን ሽንገላ የሚቃወሙ ውጊያቸው ከስጋና ከደም ጋር ያልሆነ ነው። አይፈሩም። ሲያስፈራራ ጠላት አይፈሩም። እንደናንተ እንደተናገረ ተነስቷልና በዚህ የለም፣ የተኛበትን ስፍራ ኑና እዩ አለ። እንደተናገረ ለምሳሌ መልአኩ ወርዶ ድንጋዩን ያንከባለለው ለምንድን ነው? መቃብሩን ሊያሳያቸው ነው ባዶ መሆኑ እንጂ ድንጋዩን መልአኩ አንከባሎለት አይደለም ኢየሱስ የተነሳው። ድንጋዩ ሳይንከባለለው ጌታ፣ ይቅርታ፣ ጌታ የተነሳው። መቃብሩን የፈነቃቀለው ይሄ ጌታ የጌቶች ጌታ ነው እንላለና ኢየሱስ መቃብር አልፈነቃቀለም። የፈነቃቀለው ማን ነው? መልአኩ ነው። ኢየሱስ መቃብር ሳይፈነቀል ነው የተነሳው። Gravity no more፣ በቃ gravity ማይዘው ነው። የትንሣኤ አካል ማለት ሲለወጥ ይሄ ስጋችን gravity አይዘውም። Okay፣ የከበረ አካል ተነሳ። እሱ የተኛበትን ኑና እዩ ብሎ ለእነሱ ነው። ማን ያንከባልልልናል እያሉ ድንጋዩን ማን ያንከባለው ይህን ድንጋይ እንዳለው ማለት ነው። በኢየሱስ ተነታች ላይ እና መልአኩ ለምን አንከባለለው? ለእነሱ ሊያሳያቸው ባዶ መሆኑን፣ ተነስቷል እንደነገራችሁ አትፍሩ፣ ሞቶ አልቀረም ውዳችሁ፣ ሞቶ አልቀረም የምትወዱት የሚወዳችሁ ሞቶ አልቀረም። የእኛ ጌታ ሞቶ ያልቀረ ነው። ይህ ነው ድፍረታችን። ሊያጸድቀን የተነሳው ሞቶ ስላልቀረ ትንሣኤ ስላለ በዚህ ዓለም ከአንበሳ ጋር እንደ ሰው ከአውሬ ጋር እየተጋደልን ለስጋችን ሳናስብለት ትንሣኤ ስላለ ምኞቱን ሳንፈጽም እንድንኖር ራሳችን እንድንገዛ በመከራ እንድናልፍ የሚያደርገን አንዱ እምነታችን ትንሣኤ ነው። የትንሣኤ እምነት ያለው ክርስቶስ እንደተነሳ የሚያምን ሁሉ እርሱም በክርስቶስ በመምጣቱ ቀን እንደሚነሳ ስለሚያምን ለሚሞተው ስጋ አያስብለትም። በዚህ ስጋው ኃጢአት አይሰራም። ለዚህ ስጋ አይሳሳም። Okay፣ አይሳሳም። ክርስቲያኖች የእግዚአብሔር ልጆች አይሳሱም። ቅድም አሁን ስናናገር እንደነበሩ እህቶች ለምንድን ነው የማይሸፈኑት? ስለሚሳሱለት ውበታቸውን ለማሳየት። እህቴ ተሸፍነሽም እኮ ታምሪያለሽ፣ ባታምሪም ችግር የለውም። ሌላ ድንቅ እኮ የትንሣኤ አካል ልትለብሽ እኮ ቀን ተቀጥሮልሻል። ዛሬ ላይ ለሱ ለእግዚአብሔር መገዛት ነው ያለብሽ። እና ትንሣኤን የሚያምኑ ሰዎች ለስጋ ምኞት አይኖሩም እና በውስጥ ሰላማቸው እንጂ በውጭ ሰላም አይደለም የሚደሰቱት። በመከራ ማለፍ ደስ ይላቸዋል። በስጋቸው በሚደርሰው መከራ በውስጣቸው ይጽናናሉ። ትንሣኤ የሚያጸና ስብከት ነው። ፈጥናችሁም ሂዱና ከሙታን ተነሳ፣ እነሆም ወደ ገሊላ ይቀድማችኋል፣ በዚያም ታዩታላችሁ ብላችሁ ለደቀ መዛሙርቱ ንገሯቸው። እነሆም ነገሯቸው። በፍርሃትና በታላቅ ደስታ ፈጥነው ከመቃብር ሄዳ ለደቀ መዛሙርቱ ሲያወሩ ሮጡ። ስለዚህ እዚህ ጋር ደግሞ የምናየው ምንድነው? ጌታ ራሱ መልአክም ጌታም ያዘዛቸው ሴቶቹን ሂዱና ለወንድሞቼ ንገሯቸው ነው። ሴቶች አብሳሪዎች ናቸው። ሃሌሉያ! ወንጌልን ማብሰር ትችላላችሁ። እህቶች የወንጌል አብሳሪዎች ናቸው። ወንጌል ስታበስሩ ደስ ነው የምትሉት። በጣም ደስ ይለኛል። ትላንት እንዳወራሁት ይሄ ምንድነው መሪ መሆን ፓስተር ምናምን ምናምን መሆን ነው ያልተሰጣችሁ። እሱንም ያልተሰጣችሁ የእግዚአብሔር order ስለሆነ ነው፣ ስርዓቱ አሰራሩ ነው እንጂ ስላነሳችሁ አናሳ ስለሆናችሁ አይደለም። እሺ እናንተ በጣም አገልጋዮች ናችሁ። እግዚአብሔር የሰጣችሁ የአገልግሎት ጸጋዎች አሉ። ለምሳሌ አንዱ ማብሰር ነው፣ ወንጌል መመስከር። ወንጌልን መመስከር የሁሉም ሰው ነው። አበሰሩ። ወንጌል ክርስቶስ ሞቷል፣ ለኃጢአታችን ተነስቷል። ይህም በአደባባይ ማብሰር ትችያለሽ። ማንም ሊያሸማቅቅሽ አይችልም። ብቻ እግዚአብሔር ያለውን አድርጊ። Okay፣ credit አላችሁ። ከሐዋርያት እኩል እነዚህ አብሳሪዎች እኩል ተሸላሚዎች ናቸው። እኩል የከበሩ ናቸው። ሐዋርያ አልሆኑም ማለት አብሳሪ አይደሉም ማለት አይደለም። ሂዱ አላቸው መልአኩ። ጌታ ኢየሱስም አግኝቷቸው ሂዱና ተናገሩ ነው። ሴት መጋቢ አትሆንም። መጽሐፍ ቅዱስ ላይ አይደለም። መጽሐፍ ቅዱስ ላይ ከሌለ የለም፣ ከሌለ የለም። Bible ላይ ከሌለ ችግር ምን ችግር አለው ማለት የእባቡ ስብከት ነው የሚሆነው። ማለት ችግር የለውም እኮ ብትበሉት እንዳለው አሁን የቆሮንቶስ ቤተ ክርስቲያን ነው እንደተባለው ማለት ነው። እንደዛ ነው። እና አብዛኞቻችሁ ለእግዚአብሔር ቃል እውቅና በቃሌ ወደሚንቀጠቀጡት ነው እኮ መካነ ኢየሱስ እና ብታደርግ እኔ ምን አገባኝ የእግዚአብሔር ቃል ብቻ ብላ መልሳ ቃሉን ሽረዋለች ማለት ነው። በዛ ይጠየቃሉ እኮ ያልተባሉትን ስለሚያደርጉ። ሴቶች በጣም አገር መምራት ይችላሉ፣ ብዙ ነገር ማድረግ ይችላሉ እኮ potential ኡ አይደለም። ቤተ ክርስቲያን ውስጥ ግን እግዚአብሔር ያለው እንደዛ እንግዲህ rare ነው እንደዚህ አይነት ነገር። ምናልባት ወንድ በሌለበት ችግር በሆነበት ጊዜ እንደዛ ሊሆኑ ይችላሉ። ግን ወንድ እያለ እግዚአብሔር መጽሐፉ እንደዛ እየተናገረ I don't መጽሐፉ ስለማይል አልቀበልም። ሴቶችም እንዳትቀበሉ እሺ። አናሳነታችሁ አይደለም፣ ነገ ምን እንደሚያመጣባችሁ አታውቁም። ይኸውላችሁ ከኛ ብዙዎች አስተማሪዎች አንሁን ነው የሚለው። ብዙዎች አስተማሪዎች አንሁን ነው የሚለው አይደል? ባልተሰጠ እግዚአብሔር ባልፈቀደው ቦታ ላይ ገብታችሁ ነገ ለፍርድ ለምን ይሆንባችኋል? ጠቅመዋችሁ አይደለም እንዲህ የሚያስተምሯችሁ፣ አይጠቅማችሁም። የሚጠቅመንን ንጹህ መንገድ እንሂድ አይሻልም? እህቶች አይሻልም? በጣም መወዳችሁ የእኔ ውድ እህቶች አይሻልም? ይሻላል። አይጠቅሙንም። ለነፍሳችን አይራሩም። ብዙ ሰው ጨካኞች ናቸው። ለሱ ይመቸው እንጂ ነገ ቢፈረድብሽ ባልተሰጠሽ ቦታ ላይ ሆነሽ የሆነ ነገር ቢሆን ምን አገባው እሱ። ዛሬ ለእሱ ብቻ ይመቸው። እንደዚህ ናቸው ሰዎች። በፍርሃትና በታላቅ ደስታ ፈጥነው ከመቃብር ሄዱ። Okay፣ ከመቃብር ሄዱ፣ ለደቀ መዛሙርቱም ሊያወሩ ሮጡ። እነሆም ኢየሱስ አገኛቸው፣ ደስ ይበላችሁ አላቸው። እህቶች ደስ ይበላችሁ፣ የጌታን ትንሣኤ አውሩ። ጌታችሁ ተነስቷል። ጌታችሁ ለኃጢአት ሞቶ ተነስቷል። ይህንን ለዓለም ሕዝብ መመስከር ትችላላችሁ፣ መናገር ትችላላችሁ። በደረሳችሁበት መመስከር ትችላላችሁ። ወንጌልን መመስከር ትችላላችሁ። የምስራችሁን። የመጀመሪያ አብሳሪዎች ሴቶች ናቸው። Wow! ወንጌል የተወለደው በሴት ነው። ሰው የሆነው ክርስቶስ በሴት በኩል ነው። በስጋ ከዳዊት ዘር አይደል የተባለው? እና እግዚአብሔር ያስቀመጣቸው order ኦች እንዴ ሁሉም ውብ ነው። እሺ ሴቶች ሴት መሆናችሁ ውበት ነው። ወንዶች ወንድ መሆናችሁ ውበት ነው። አንዱ ከአንዱ አይበልጥም። Okay ውበት ነው። በቃ ሴት ጸንሳ መውለዷ ውበት ነው። ወንድ ጸንሶ አለመውለዱም ውበት ነው። እኔም እንደ ሴት ብሎ ዛሬ ጾታ ይቀይራሉ። Devil የዚህ ዓለም ገዢ እንዴት ሰዎች ላይ እንደሚጠቀም ያልተሰጣቸው ጾታ የመቀየር ያለው መጽሐፍ ቅዱስ ላይ ከተጻፈ ውጭ ማድረግ። እነሆም ኢየሱስ አገኛቸው፣ ደስ ይበላችሁ አላቸው። እነሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ ሂዱ፣ ወደ ገሊላ ሂዱ፣ ለወንድሞቼ ንገሩ፣ በዚያም ያዩኛል አላቸው። ሲሄዱም ሳሉ እነሆ ከጠባቂዎች አንዳንድ ወደ ከተማ ወጥተው የሆነውን ሁሉ ለካህናት አለቆች አወሩ። ተመልከቱ። ከሽማግሌዎች ጋር ተሰብስበው ተማከሩና ለጭፍሮች ብዙ ገንዘብ ሰጥተው እኛ ተኝተን ሳለ ደቀ መዛሙርቱ በሌሊት ወጥተው ሰረቁት በሉ አሉ። ትንሣኤውን አይተው ታምራት አይተው የመልአኩን ታላቅ ክብር አይተው ደንግጠው መሬት ላይ ወደቁ። ጠባቂዎች ገንዘብ ሲነክሱ የክርስቶስ ኢየሱስን ትንሣኤ ክደው ደቀ መዛሙርት ሰርቀዋል ብለው ዋሹ። ዛሬም እንደዚህ ነው።
ይሁዳ አሳልፎ ሰጥቶታል። እነዚህ እንደዛ አድርገዋል። ገንዘብ የሚወዱ ሰዎች እንደዚህ ናቸው። ይህም በገዢው ዘንድ የተሰማ እንደሆነ እኛ እናስረዳዋለን፣ እናንተም ያለ ስጋት እንድትሆኑ እናደርጋለን አሏቸው። ሃይማኖተኛ ሁልጊዜ ይኸውላችሁ አምላክን ከመሸጥና አምላክ ላይ ከመዋሸት ወደኋላ አይልም። ለዚህ ነው ክርስቶስን ብቻ መስማት የሚገባን። እነርሱም ገንዘቡን ተቀብለው እንዳስተማሯቸው አደረጉ። ይህ ነገር በአይሁድ ዘንድ እስከ ዛሬ ድረስ ሲወራ ይኖራል። ገንዘብ ተቀብለው ነው። ጠባቂዎች አይተዋል ክርስቶስ መነሳቱን፣ መልአኩ በታላቅ ክብር ወርዶ መቃብሩን ሲፈነቅል የሆነውን ታምር እዛ ፈርተው ደነገጡ፣ ወደቁ። በጣም ብዙ አይተዋል። 11ዱ ደቀ መዛሙርት ግን ኢየሱስ ወዳዘዛቸው ተራራ ወደ ገሊላ ሄዱ። አስቀድሞ ሳይሞት በገሊላ አገኛችኋለሁ ብሏቸው ነበር። ወደዛ ሄዱ። ባዩት ጊዜ ሰገዱለት፣ የተጠራጠሩ ግን ነበሩ። አሜን። ስግደት የሚገባው እርሱ ክርስቶስ ኢየሱስ የትንሣኤ ንጉሥ፣ እሱ ሕያው ዘላለማዊ አምላክ ነው። ኢየሱስም ቀረበና እንዲህ ብሎ ተናገራቸው። ሥልጣን ሁሉ በሰማይና በምድር ተሰጠኝ። ስልጣን ሁሉ ምን አለኝ? በሰማይና በምድር ተሰጠኝ። Okay፣ በሰማይ በምድር ከምድር በታች ስልጣን ሁሉ የማን ነው? የጌታችን የኢየሱስ ክርስቶስ ነው። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርት አድርጓቸው። እነሆ እኔ እስከ ዓለም ፍጻሜ ሁል ጊዜ ከእናንተ ጋር ነኝ። ጌታ ኢየሱስ ከተነሳ በኋላ እንደገና ነገራቸው፣ ሂዱ አሕዛብን አጥምቁ አለ። ይህንን ይዘው ሰዎች የሕፃናት ጥምቀት ይሄኛው ጥቅስ ይደግፈናል ብለው ያስባሉ። ይሄም የራስ ትምህርት ነው፣ የሰዎች ፍልስፍና ትምህርት ነው እንጂ የለም፣ አይደግፍም፣ አይደግፍም። ምክንያቱም ሂዱ ካለ ማርቆስ ደግሞ ተመሳሳይ synoptic ወንጌል ነው ብያችኋለሁ። አንድ የተናገረው ነው ሁለቱም የጻፉት። ምን ብሏል ማርቆስ? ሂዱ ወንጌል ለፍጥረት ስበኩ። ከዛስ ያመነ አጥምቁ አይልም፣ እዛ ያመነ የተጠመቀ ነው። Okay፣ አጥምቁ ሲሏቸው የምታደርጉት መጠመቅ ነው እናንተ። Okay፣ ያ ተመሳሳይ ወንጌል ናቸው። ስለዚህ ስልጣን ሁሉ በሰማይና በምድር ተሰጠኝ። አሁን በኢየሱስ ክርስቶስ ስም ነው። ምን አሁን ጥምቀት ሲባል በኢየሱስ ስም ተጠመቅ ትእዛዝ ነው፣ ትእዛዝ ነው። የጌታን ስም እየጠሩ ነው የሚጠመቁት። ነገር ግን በአብ በወልድና በመንፈስ ቅዱስ ስም ጌታ ኢየሱስ እዚህ ጋር Trinity ን ያስተማረበት፣ ስላሴን ያስተማረበት፣ አንድነትንና ሶስትነትን ያስተማረበት በአብ በወልድ በመንፈስ ቅዱስ፣ በአብ በወልድና በመንፈስ ቅዱስ ስም አጥምቁ። ስለዚህ አንድ ሰው ማመን ያለበት በ Trinity ነው ማለት በአብ ማመን አለበት፣ በወልድ ማመን፣ በእግዚአብሔር እመኑ በእኔም እመኑ ብሏል። ከዛ በመንፈስ ቅዱስ ማመን አለበት። አጽናኙ ወደ እናንተ አይመጣም እኔ ካልሄድኩ ብሏል። ከዚህ ሲጠመቅ በአብ በወልድ በመንፈስ ቅዱስ አጥምቁን የተባለው ቤተክርስቲያን በአብ በወልድና በመንፈስ ቅዱስ ስም ነው የምታጠምቀው። ያመነን ሰው ያመነውን ምን ላድርግ ሲል ነው እሱም በተሰበከው ቃል ልቡ ተነክቶ ምን ልፈጽም ሲል ነው እንጂ አስገዳጅ አይደለችም ቤተክርስቲያን። የ40 ቀን ሕፃንም የ80 ቀንም ማጥመቅ የለባትም። ሰውየው ማድረግ የሚገባው አመነ ቃሉን አይደል? አዎ። ከዚህ በኋላ ምን ማድረግ ይገባዋል? ማድረግ የሚገባው ህብረት ነው ከክርስቶስ ጋር። ለዓለም እንደ ሞተ አውቋል። ስለዚህ መጠመቅ መቀበር አለበት። Okay፣ መጀመሪያ መነካት አለበት በወንጌሉ በክርስቶስ ሞትና ትንሣኤ ስብከት መነካት አለበት። እዛ ከተነካ ልባቸው ተነካ ነው የሚለው። ምን እናድርግ አሉ ነው የሚለው። ወጡና ሲሉ ምን አረጋቸው? ተጠመቁ፣ እያንዳንዳችሁ በጌታ በኢየሱስ ስም ተጠመቁ። በጌታ በኢየሱስ ስም okay። ተጠማቂው ሲጠመቅ በጌታ በኢየሱስ ስም ነው የሚታዘዘው። አጥማቂው ግን በአብ በወልድ በመንፈስ ቅዱስ እንዲያጠምቅ ታዟል። Okay፣ በኢየሱስ ስም ስልጣን የሚታዘዘው። ከዛ ምን እናድርግ አሉ አይደል? ተነክተው ይላል፣ ልባቸው ተነካ። ከዛ ምን እናድርግ አሉ። ንስሐ ግቡ፣ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ፣ ከኃጢአታችሁም ታጠቡ። በስሙ በኢየሱስ ስም ከኃጢአታችሁ ታጠቡ። ስለዚህ የኃጢአት ስርየት በስሙ ነው ያለው። የኃጢአት ስርየት በስሙ ነው። ንስሐ ከሚሄዱበት መንገድ መመለስ ነው። የኃጢአት ስርየት በስሙ ነው። ጥምቀት ደግሞ ከክርስቶስ ጋር ለመተባበር ነው። ከዚህ በኋላ ከክርስቶስ ጋር ለዓለም መሞታቸውን አምነዋል። ስለዚህ እነዚህ ሰዎች በስብከቱ መሞታቸውን ያመኑ ሰዎች ከዚህ በኋላ ከክርስቶስ ጋር ለእግዚአብሔር ሕያው ሆኖ መኖር፣ ብልቶቻቸውን ለእግዚአብሔር ሕያው የጦር ዕቃ አድርገው ለማቅረብ ለዓለም ላይኖሩ፣ ከዚህ በኋላ ይዘፍን የነበረ፣ ይሰርቅ የነበረው፣ ያመነዝር የነበረው ምናምን በዛ ሕይወት ውስጥ ላይመላለስ ብልቶቹ የእግዚአብሔር እንደሆኑ እንካ ብሎ መስጫ የንጹሕ ሕሊና ልመና ነው ጥምቀት። እንካ ይኸው ለአንተ በቃ በአዲስ ሕይወት ለመመላለስ ሲነሱ በቃ ክርስቶስን ለብሰዋል። ለእሱ መስጫ ነው። እንደዛ ነው ያደረግነው። ለዚህ ነው አንድ ጴንጤ እንደውም በፊት ምንድን ነው አንተ ምናምን ካለ ምንድን ነው እጅ አልተጠመቀም እንዴ ይባላል። አታውቁም ይሄንን ንግግር? እጅ አልተጠመቀም እንዴ ይባላል። Which means በወንጌላውያን አማኞች ዘንድ ጥምቀት ትልቅ ስፍራ አለው። መጠመቅ ማለት ሰውየው ያመነው ምንድን ነው ከዚህ በኋላ ለዓለም አለመኖሩን ነው። ለእግዚአብሔር ብቻ ለመኖር የወሰነበት ከክርስቶስ ጋር የተባበረው ነው። ክርስቶስ ሕያው ሆኖ ለእግዚአብሔር እንደሚኖር ይህም ሰው ሕያው ሆኖ ለእግዚአብሔር ሊኖር ነው። Real ነበረ፣ real ነበረ አይደል? በቃ ክብር ለኢየሱስ ይሁን። ስለዚህ የጌታችን የኢየሱስ ክርስቶስን ትንሣኤ፣ ሞትና ትንሣኤ ሴቶች መመስከር ይችላሉ። ከዛ በኋላ ለሚያምነው ሰው ምን ላድርግ ብሎ ሲጠይቅ ማጥመቅ፣ ኢትዮጵያዊ ጃንደረባ ሰበከለት። ከዚህ መጽሐፍ ጀምሮ ስለ ክርስቶስ ሰበከለት ይላል። ከዛስ ኢትዮጵያዊ ጃንደረባ ምን አለ? ውሃ ልክ ሲያይ እንዳልጠመቅ ምን ይከለክለኛል? እንዳልጠመቅ ምን ይከለክለኛል? በፍጹም ልብ ብታምን ምን ብሏል? ተፈቅዶልሃል። በፍጹም ልብ ብታምን ተፈቅዶልሃል። ቆርኔሌዎስ ቤት ገብቶ ስለ ክርስቶስ ወንጌልን ሰበከላቸው። ስለ ክርስቶስ ምን አላቸው? ወንጌልን ሰበከላቸው። ከዛ በኋላስ ወንጌልን ሲሰብክላቸው እነሱ በመንፈስ ቅዱስ ተሞሉ። በመንፈስ ቅዱስ ተሞሉ። በመንፈስ ቅዱስ ሲሞሉ በልሳን ሲናገሩ እግዚአብሔርን ሲያከብሩ በልሳን አየ። በነገራችን ላይ ልሳን እግዚአብሔርን ማክበሪያ እንደሆነ ከመጽሐፍ ቅዱስ እንረዳለን ብዙ ቦታ ላይ እንጂ ልሳን ውስጥ ትንቢት የለም። ትንቢት አለ የሚሉ ሰዎች አሉ። የትንቢት ስጦታ ሌላ ነው፣ ልሳን ስጦታ ሌላ። ልሳን እጅግ እግዚአብሔርን ማክበር ነው በቋንቋ። ከዛ ሲያያቸው በመንፈስ ጴጥሮስ እንዲህ አለ፣ እነዚህ ደግሞ እንደኛ መንፈስ ቅዱስን ከተቀበሉ okay እንዳይጠመቁ ምን ይከለክላቸዋል? ውሃን እንዳይጠመቁ ምን ይከለክላቸዋል አለና ውሃ እንዲጠመቁ አዘዛቸው ይላል። አንድ ሰው በልቡ አምኖ ነው የሚጸድቀው፣ በአፉ መስክሮ የሚድነው ሰው። ስለዚህ ስብከቱን ያመነ ልቡ የተነካ ሰው የሚጠመቀው ከክርስቶስ ጋር ለእግዚአብሔር ሕያው ሆኖ እንደሚኖር የንጹሕ ሕሊና ልመና ከዓለም የተለየበት፣ ከሙታን የተለየበት፣ ከሙታኖች የተለየበት፣ ትላንት ያደርግ የነበረው ላያደርግ ብልቶቹን ሁሉ ለእግዚአብሔር ሕያው አድርጎ ለማቅረብ የበጎ ሕሊና ልመና ነው ይለናል መጽሐፉ። በአዲስ ሕይወት ለመመላለስ ማለት ነው። ስለዚህ ይሄ ነው ጥቅሙ ማለት ነው። ጥቅሙ ይሄ ነው። ጥቅሙ ይሄ ነው። የተጠመቃችሁ ሁላችሁ ክርስቶስን ለብሳችሁታል። የተጠመቃችሁ ሁላችሁ ዓለማዊ ነገር መስራት አትችሉም። Just already አሮጌ ሰዋችሁ ከክርስቶስ ጋር ተሰቅሏል። እናንተ በጥምቀት ተቀብራችኋል። አሁን ለእግዚአብሔር ነው ሕያው ሆናችሁ የምትኖሩት። ራሳችሁን ቁጠሩ፣ ራሳችሁን ቁጠሩ። ስለዚህ በኃጢአት ጸንቶ መኖር አይቻልም ማለት ነው። ተጠመክ ማለት በኃጢአት ጸንቶ መኖር አይቻልም። ጳውሎስ ይህንን በምዕራፍ 6 ላይ ምንድን ነው ያለው? ሮሜ ምዕራፍ 6 እንዴ ጸጋ እንዲበዛ በኃጢአት ጸንተን እንኑር እንዴት አድርገን? ለምን አትሄዱም? ልጨርስ ልጨርስ። ምንድን ነው የሚለው? እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ሰው በኃጢአት ክርስቶስን ከተቀበለ ከአማኝ በኃጢአት ጸንቶ መኖር አይችልም። በብዙ ኃጢአት እያለን ስላጸደቀን እግዚአብሔር በቃ just already በብዙ ኃጢአት ስላጸደቀን ጸጋው እንዲበዛ በጸጋ ስለሆነ ድህነት ኃጢአት ኑር የሚል የሚያስብ ክርስቲያን ይኖራል። አይ ለኃጢአት የሞትን እኛ ወደፊት እንዴት አድርገን በእርሱ እንኖራለን? ወይስ ከክርስቶስ ኢየሱስ ጋር አንድ እንሆን ዘንድ የተጠመቀን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቀን አታውቁም ይላል። ከሞቱ ጋር አንድ ለመሆን ነው የተጠመቅነው። ከሞቱ ጋር አንድ ለመሆን ለኃጢአት አይደለ እሱ የሞተው።
እኛም ለኃጢአት መሞታችንን አንድነታችንን ህብረታችንን ለማሳየት ነው የተጠመቀው። እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ በጥምቀት ከእርሱ ጋር ተቀበርን። በምን እንድንመላለስ? በአዲስ ሕይወት እንድንመላለስ። እንዴት? እንግዲህ ክርስቶስ በአብ ክብር ከሙታን እንደተነሳ እንዲሁ እኛም በአዲስ ሕይወት እንድንመላለስ ከሞቱ ጋር አንድ እንሆን ዘንድ እንድንመላለስ። አየህ፣ የ future የህብረት ጉዳይ ነው ማለት ነው ጥምቀት። እንድንመላለስ በጥምቀት ከእርሱ ጋር ምን አለን? ተቀበርን። ሞቱን በሚመስል ሞት ከእርሱ ጋር ከተባበርን፣ ትንሣኤውን በሚመስል ትንሣኤ ደግሞ ከእርሱ ጋር እንተባበራለን። ከእንግዲህ ወዲያ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን። የሞተ እስከ ኃጢአቱ ጸድቋል ይላል። ነገር ግን ከክርስቶስ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንድንኖር እናምናለን። ክርስቶስ ከሙታን ተነስቶ ወደፊት እንዳይሞት ሞትም ወደፊት እንዳይገዛው እናውቃለን። መሞትን አንድ ጊዜ ፈጽሞ ለኃጢአት ሞቷልና በሕይወት መኖርን ለእግዚአብሔር ሆነ። እንዲሁ እናንተ ደግሞ ለኃጢአት እንደሞታችሁ ግን በክርስቶስ ኢየሱስ በጌታችን ሆናችሁ ለእግዚአብሔር ሕያዋን እንደሆናችሁ ራሳችሁን ቁጠሩ ይልና ይኸውላችሁ ምክንያቱን ሲዘረዝር ቁጥር 12 እንግዲህ ለምኞቱ እንዲታዘዝ በሚሞት ስጋችሁ ኃጢአት አይንገስ ይላል። በቃ በሚሞተው ስጋዬ ኃጢአት መንገስ የለበትም። Already በጥምቀት ተባብሬ ያለው ላልኖር ለዚህ ዓለም ለኃጢአት። ብልቶቻችሁ የአመፃ የጦር ዕቃ አድርጋችሁ ለኃጢአት አታቅርቡ። ነገር ግን ከሙታን ተለይታችሁ በሕይወት እንደምትኖሩ ራሳችሁን ለእግዚአብሔር አቅርቡ። አሁን ከሙታን ተለይተናል። እኛ ይህን ዓለም በሞት ተሰናብተናል። ከዛ በቀብር ደግሞ በውሃው ጥምቀት እንዳስወገድን እንቆጥራለን። ከዛ ብልቶቻችሁም የጽድቅ የጦር ዕቃ አድርጋችሁ ለእግዚአብሔር አቅርቡ፣ የንጹሕ ሕሊና ኃጢአት አይገዛችሁምና ከጸጋ በታች እንጂ ከሕግ በታች አይደላችሁምና ይላል። ሰው ወንጌል ሲሰበክ የክርስቶስ ሞትና ትንሣኤ ነው ወንጌል የሚሰበከው። የክርስቶስ ሞትና ትንሣኤ ውስጥ ምን አለ? ያንተ መሞት አለ፣ ያንተ መነሳት አለ። እሱ ለኃጢአትህ እንደሞተ አንተም ለኃጢአት ትሞታለህ፣ ሞታል። እሱ ለጽድቅ እንደተነሳ ሊያጸድቅ እንደተነሳ አንተም ለጽድቅ ትነሳለህ። Okay፣ እሱ ለእግዚአብሔር ሕያው ሆኖ እንደሚኖሩ አንተም ለእግዚአብሔር ሕያው ሆነህ ትኖራለህ። ብልቶቻችን ጠቅላላ የእግዚአብሔር ናቸው። አሁን ከጌታ ጋር የሚተባበር አንድ መንፈስ ነው። ስጋ ለዝሙትም አይደለም፣ ለስድብም አይደለም፣ ለመጣላትም አይደለም፣ ለምንም አይደለም፣ ለእግዚአብሔር ብቻ ነው። Already በስጋችን ተቀጥተን ለእግዚአብሔር ተገዝተናል በደም ዋጋ። ኢየሱስ ክርስቶስ ጌታ ነው። እዚህ ጋር ጨርሰናል። ዛሬ ዮሐንስ ወንጌል ነው የምንጀምረው ሰኞ። Synoptic ወንጌል ስለሆነ ሶስቱ ተመሳሳይ ስለሆነ አሁን ማርቆስ፣ ሉቃስ አንልም። አስቀድሞ ነግሬያቸዋለሁ። ተመሳሳይ ነው። እስካሁን ያወራነው 28 ምዕራፍ ሉቃስ ውስጥ እና ማርቆስ ውስጥ አሉ በተለያየ አገላለጥ። ጥምቀት ቢሆን አለ every ነገር እና ጌታ ኢየሱስ ይባርካችሁ። እንደ ዳሰሳ ከሆነ ደግሞ theological የሆነ የአዲስ ኪዳን ዳሰሳ ምናምን ቢሆን አሁን ሁሉንም መጽሐፎች ዳሰሳውን እናያለን። ማርቆስ እንዴት ተጻፈ ምናምን ይለው እሱን ደግሞ ሌላ ጊዜ እናደርገው። አሁን Bible ን እንደዚህ ማጥናት ነው ሀሳባችን። ከዛ የሆነ ጊዜ ደግሞ theological ነክ የሆነ በደንብ አድርገን ጊዜ ከሰጠን እግዚአብሔር የአዲስ ኪዳን ዳሰሳ የብሉይ ኪዳን ዳሰሳ ብለን የምናይበት ጊዜ እግዚአብሔር ከኖርን ጌታ ካልመጣ እሱን እናያለን። ይህ ብቻ አይደለም፣ እንትን ላይ በደንብ አድርገን ምንድን ነው ቴሌግራም ላይ እንደዚህ የአገልግሎት ትምህርት እንጀምራለን። ትላንት እንደነገርኳችሁ የአገልግሎት ትምህርት መማር ለምትፈልጉ ብቻ ቴሌግራም ላይ እንጀምራለን። እናንተ።